ሰላም ሰላም የእይታዬ የ YouTube channel ተከታታዮቼ፣ እንኳን ወደ ቻናሌ በደህና መጣችሁ። ዛሬም እንደተለመደው በአሪፍና ጠቃሚ በሆነ መረጃ ተመልሻለሁ። እሺ፣ እንግዲህ በዛሬው መረጃ የማሳያችሁ ብዙዎቻችሁ ስትጠይቁኝ የነበረ ነው። Comment ላይ እና በ inbox ላይ ብዙ መረጃዎችን ጠይቃችሁኛል። ባለፈው የሰራሁት ቪዲዮ ነበረ፣ በአዲሱ የታክስ አዋጅ ላይ የመኪኖች ዋጋ ምን ያህል እንደሚጨምር ወይንም ደግሞ ምን ያህል እንደሚቀንስ ቪዲዮ ሰርቼ ነበረ። እሱ ቪዲዮ ላይ ጥያቄ ካላችሁ ጠይቁኝ ብዬ በሰጠሁት መሰረት ብዙ ጥያቄዎች መጥተዋል። በ inbox ም በ comment ም ብዙ ጥያቄዎች መጥተውልኛል። እነሱን ጥያቄዎችን አንድ ላይ ጠቅለል አድርጌ የምመልስበት ቪዲዮ ነው ይሄ ማለት ነው። እሺ፣ እንግዲህ ጓደኞቼ በዛሬው ቪዲዮ የማሳያችሁ የመኪና ዋጋ ኢትዮጵያ ውስጥ ላይ አሁን ላይ ምን ያህል እንደሆነ የማሳያችሁ ይሆናል። ከታክሱ በኋላ የመኪና ዋጋ በጣም ንሯል የሚባል ወሬ አለና እስቲ ሁሉንም አንድ ላይ አብረን የምናየው ይሆናል። እሺ፣ ወደ መረጃዬ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ ወይንም ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ተመልካቾቼ ካላችሁ ይህ እይታዬ የ YouTube channel ይባላል። በእይታዬ የ YouTube channel አዳዲስ የቴክኖሎጂና ቴክኖሎጂ ነክ መረጃዎችን እንዲሁም ጥቆማዎችን ታገኙበታላችሁና ቻናሉን subscribe በማድረግ እና ደግሞ ከጎን ያለችዋን የደወል ምልክቷን ተጭናችሁ all በማድረግ በየጊዜው እንደዚህ አሪፍ አሪፍ የሆኑ ቪዲዮዎች ስለቅ በ notification መልክ ይመጣላችኋል እና ምንም አይነት መረጃ አያልፋችሁም። ስለሆነ ቻናሌን subscribe ማድረጋችሁን አትርሱ። እሺ፣ በቀጥታ ወደ መረጃዬ ነው የምገባው። ምንድነው ዛሬ የምናየው? የስራ መኪኖች አሉ፣ የቤት መኪኖች አሉ። ሁሉንም መኪኖች ዋጋቸውን አሳያችኋለሁ። የተወሰኑ የመረጥኳቸው መኪኖች አሉ። እነሱን አብረን የምናያቸው ይሆናል ማለት ነው። እሺ፣ መጀመሪያ ላይ የምጀምረው በቤት መኪና ላይ ነው። የቤት መኪና ዋጋ ምን ያህል እንደሆነ አሳያችኋለሁ። Currently አሁን ያለ ዋጋ ነው። ያገለገሉ መኪኖችም አሉ፣ አዲስ መኪኖችም አሉ። እስቲ አብረን የምናየው ይሆናል። እሺ፣ አሁን የማሳያችሁ እዚህ ጋር እንደምታዩት ቶዮታ ቪትስ ያሪስ ነው። 2000 ሞዴል ነች። ይኸው እንደምታዩት ይህን ይመስላል መኪናዋ። ታዩታላችሁ አይደለ? እቺ ነች መኪናዋ። በተለያዩ angle የተነሱ ፎቶዎች አሉ። ታዩታላችሁ አይደል? ይኸው በጀርባ በኩል ሲነሳ፣ ፊት ለፊት በኩል ስትነሳ መኪናዋ ይህን ትመስላለች። እዚህ ጋር እናንተ ከፈለጋችሁ፣ መግዛት ከፈለጋችሁ ወይንም ደግሞ ከሻጩ ጋር መነጋገር ከፈለጋችሁ ስልክ ቁጥርን ማግኘት ትችላላችሁ። እሱን ደግሞ ወደ በኋላ ላይ ያሳያችኋለሁ ማለት ነው። እሺ፣ አሁን የምታዩት መኪና ቶዮታ ቪትስ መኪና ነች። 455 ሺህ ብር ነች። 455 ሺህ ብር ነው፣ negotiable ነው። መደራደር ትችላላችሁ። ድርድር አለ። ተደራድራችሁ መግዛት ትችላላችሁ። ይሄው እቺ መኪና አሁን currently 455 ሺህ ብር የምትሸጥ መኪና ነች። ይህንን ቪዲዮ እየቀረጽኩ ባለሁበት ጊዜ 455 ሺህ ብር ነች ማለት ነው። እሺ፣ በቀጣይ ደግሞ የማሳያችሁ ሌላ አይነት መኪናዎችን አሳያችኋለሁ። ብዙ አይነት መኪናዎች ነው ያሉ። የት ቦታ ላይ ገብታችሁ ማግኘት እንደምትችሉ ደግሞ አብረን የማሳያችሁ ይሆናል። እሺ፣ አሁን የምታዩት መኪና እዚህ ጋር ታዩታላችሁ አይደለ? ቶዮታ ሃይሉክስ King Cab ነው። 2008 ሞዴል ነው መኪናው። በጣም ቆንጆ ነው እንደምታዩት። ይኸው ይሄ ነው መኪናው። ታዩታላችሁ አይደል? በጣም ቆንጆ መኪና ነው። አሁን ይህ መኪና 1 ሚሊዮን ብር ነው። Fixed ነው፣ ድርድር የለውም። እናንተ መግዛት ከወሰናችሁ ብቻ ነው ለደውላችሁ መግዛት ትችላላችሁ። አስፈትሻችሁ መግዛት ትችላላችሁ ማለት ነው። 1 ሚሊዮን ብር ነው። Fixed ነው ዋጋው፣ አይወጣም አይወርድም ማለት ነው። ይኸው እንደምታዩት ስለ መኪናው ብዙ ማብራሪያ ከፈለጋችሁ ደግሞ ይኸው እዚህ ማብራሪያዎች አሉ፣ ታዩታላችሁ አይደል? ቶዮታ ሃይሉክስ ነው። 1 ሚሊዮን ብር ነው ማለት ነው። ዛሬ ነው የወጣው። March 4 ነው ይህን ቪዲዮ record እያደረኩ ያለሁት፣ March 4 2020 ላይ ነው። Condition used in Ethiopia ነው። ይሄ መኪና ኢትዮጵያ ውስጥ ተነድቷል። ኢትዮጵያ ውስጥ የተነዳ መኪና ነው። Transmission manual ነው። የ2008 ሞዴል ነው። ይህንን ሁሉንም ማብራሪያ ማየት ትችላላችሁ። አይታችሁ ከወደዳችሁት ደግሞ ምንድነው እዚህ ጋር የሻጩ ጋር ደውላችሁ ማግኘት የምትችሉበት method አለ። እሱን ደግሞ አሳያችኋለሁ ማለት ነው። ይኸው ታዩታላችሁ አይደል? አሁን እዚህ ጋር ደግሞ ሌላ መኪና አለ። የቶዮታ 2005 ሞዴል መኪና ነች። የቤት መኪና ነች። ቆንጆዬ መኪና ነች። ይኸው እቺ ነች መኪናይቷ። በጀርባ በኩል የተነሳ ፎቶ ይሄ አለ።
655 ሺህ ብር ነው። 665 ሺህ ብር ነው አሁን ላይ ያላት ዋጋ። ድርድር አለው፣ መደራደር ትችላላችሁ። እንዲህ አይነት መኪኖች አሁን 655 ሺህ ብር እየተሸጡ ይገኛሉ ማለት ነው። ትንሽ ዋጋቸው ወደድ ብሏል። ስለ መኪናዋ ማብራሪያ ከፈለጋችሁ ደግሞ እዚህ ጋር አለ ማብራሪያ። እነዚህን አንብባችሁ ስለ መኪና የምታውቁ ሰዎች አንብባችሁ ከወደዳችሁት ሻጩ ጋር ደውላችሁ መገናኘት ትችላላችሁ። 655 ሺህ ብር ነው አሁን ያላት ዋጋ ማለት ነው። እሺ፣ አሁንም የቤት መኪና ነው የማሳያችሁ። ቶዮታ ያሪስ ነች። አሁን ደግሞ ያሪስ ነው የማሳያችሁ። ፎቶ አንድ አይነት ፎቶ ነው ያላት። እሺ፣ ይሄ ነው ፎቶ ይታያችኋል። በጣም ቆንጆዬ መኪና ነች። ዋጋዋ 545 ሺህ ብር ነው ማለት ነው። ድርድር አለው፣ መደራደር ትችላላችሁ። ዋጋዋ አሁን ቪዲዮን record በማድረግበት ሰዓት ላይ 545 ሺህ ብር ነው ማለት ነው። እሺ፣ እዚህ ጋር ማብራሪያ አለ። ማብራሪያውን ማንበብ ትችላላችሁ። Transmission ኑ automatic ነው። የ2007 ሞዴል ነች። Used in Ethiopia ይላል። ኢትዮጵያ ውስጥ ተነድታለች ይቺ መኪና ማለት ነው። Detail አንብቡና ከወደዳችሁት ደውላችሁ ማግኘት ትችላላችሁ። እሺ፣ አሁንም የማሳያችሁ ቶዮታ ሃይሉክስ ነው። D4D double ጋቢና ነው። ታዩታላችሁ አይደል? ለስራ የሚሆን መኪና ነው። ምርጥ መኪና ነው። በጣም ምርጥ መኪና ነው። ሁለት ፎቶዎች አሉ። ያው በጎን በኩል የተነሳ ፎቶ አለ። በጀርባ በኩል የተነሳም ፎቶ አለ። Currently ይሄ ዋጋው እዚህ ጋር 3 ሚሊዮን ብር ነው ማለት ነው። ይሄ መኪና 3 ሚሊዮን ብር ነው መኪናው ማለት ነው። Description ኑ ወደታች ወርዳችሁ ማንበብ ትችላላችሁ። ሞዴሉ የ2014 ሞዴል ነው። መኪናው በጣም አሪፍ መኪና ነው። የ2014 ሞዴል ነው። Transmission automatic ነው። 3 ሚሊዮን ብር ነው ይላል። Type broker ደላላ አለበት። Ask commission፣ ኮሚሽን ትከፍላላችሁ ማለት ነው። ይህንን መኪና ስትገዙ። Condition used in Ethiopia ነው። ኢትዮጵያ ውስጥ ተነድቷል። ይሄ መኪና ኢትዮጵያ ውስጥ ተነድቷል። Silver color ነው እንደምታዩት። አሁን ያለው ዋጋ 3 ሚሊዮን ብር ነው። በጣም አሪፍ የሆነ መኪና ነው። እሺ፣ በቀጣይ ደግሞ ወደ ስራ መኪና፣ ለስራ የሚሆኑ መኪኖችን ላሳያችሁ እስቲ። ለስራ የሚሆኑ መኪናዎች ነው። እዚህ ጋር ታዩታላችሁ አይደለ? አይሱዙ NPR ይላል። 1 ሚሊዮን 20 ሺህ ብር ነው ይሄ መኪና፣ 1 ሚሊዮን 20 ሺህ ብር ነው። ይህንን ቪዲዮ record በማድረግበት ሰዓት ማለት ነው። ታዩታላችሁ አይደለ? በዛ ያለ በርከት ያለ ፎቶዎች አሉት። መኪናውን በደንብ አድርጋችሁ እንደዚህ እያዟዟራችሁ ማየት ትችላላችሁ። Detail ማንበብ ከፈለጋችሁ ደግሞ እዚህ ጋር ኢትዮጵያ ውስጥ አልተነዳም። ይሄ መኪና አዲስ ነው። ኢትዮጵያ ውስጥ አልተነዳም መኪናው። ነጭ color ነው። Private seller ነው ደግሞ no commission፣ ኮሚሽን አትጠየቁም። ምንም አይነት ኮሚሽን አትጠየቁም። ደላላ የለበትም ማለት ነው። Transmission ኑ manual ነው። Transmission ኑ manual ነው ማለት ነው። እሺ፣ ሌላ ደግሞ ይሄ ዋጋ ነግሬያችኋለሁ፣ 1 ሚሊዮን 20 ሺህ ብር ነው። ሌላ የስራ መኪኖችን ላሳያችሁ። ሌላ የስራ መኪኖችን ላሳያችሁ እስቲ። አሁን ይህን መኪና የምታዩት ከሆነ የህዝብ ማመላለሻ አውቶቡስ ነው። ለስራ የሚሆን መኪና ነው። እዚህ ጋር sold out ይላል። Sold out ማለት ተሽጧል ማለት ነው። እዚህ ጋር የሚለጠፉ መኪኖች ሲሸጡ sold out ተብሎ ይጻፍባቸዋል። ተሽጧል ማለት ነው። ይሄ መኪና ተሽጧል። ግን መኪናው 1.5 ሚሊዮን ብር ነበረ። አይሱዙ ኦባማ 2016 ሞዴል ነው። በጣም አሪፍ መኪና ነው። አሪፍ ለስራ በደንብ የሚያገለግል መኪና ነበር ማለት ነው። አሁን ላይ ተሽጧል። Broker አለው። በደላላ ነው የተሸጠው። ይሄ ደላሎች ነበሩበት። በደላላ ነው የተሸጠው። Used in Ethiopia፣ ኢትዮጵያ ውስጥ የተነዳ መኪና ነው። Transmission ኑ manual ነው። ቤንዚን ነው የሚጠቀመው ማለት ነው። 71,000 ኪሎ ሜትር ተነድቷል ይሄ መኪና ማለት ነው። አሁን ላይ ተሽጧል። እዚህ ጋር sold ይላል፣ ተሽጧል። ግን 1.5 ሚሊዮን ብር ነበረ። ሌሎች መኪኖች አሉ፣ ገብታችሁ check ማድረግ ትችላላችሁ። እሺ፣ ይሄኛው expired ይላል። ብዙ ጊዜ ቆይቷል ማለት ነው። ሳይገዛ ብዙ ጊዜ ከቆየ expired ይላል። ሻጩ ሲተወው መሸጡን expired ብሎ ይጽፍበታል። አሁን ይሄ መኪና ገበያ ላይ የለም፣ ግን ታዩታላችሁ አይደል? አይሱዙ መኪና ነው።
አይሱዙ light truck ነው። 950 ሺህ ብር ነበረ። 950 ሺህ ብር ነው። Negotiable ነው። ድርድር ነበረው። አሁን ላይ ከሽያጭ ወጥቷል። መኪናው እንደምታዩት ግን አሪፍ መኪና ነበረ። ሌሎች እንደዚህ አይነት መኪኖች አሉ። እዚህ ጋር እንደምታዩት private seller ነው፣ ደላላ የለበትም። ኢትዮጵያ ውስጥ የተነዳ ነው። Transmission ኑ manual ነው ማለት ነው። የስራ መኪኖች እንደዚህ ታገኛላችሁ። እሺ፣ አሁን ደግሞ የማሳያችሁ እስቲ አሁን ይቺን መኪና ልገዛት ብፈልግ፣ እችን ያሪስ መኪና ልትገዙ ብትፈልጉ ወይንም ደግሞ ከሰዎች ጋር ከሻጮች ጋር መገናኘት ብትፈልጉ ምንድን ነው የምታደርጉት? በቀጥታ እዚህ ጋር ታዩታላችሁ አይደል? ስልክ ቁጥር አለው፣ 0966 ይልና ስልክ ቁጥር አለው። ይህን ቁጥር ትደውላላችሁ። ከደወላችሁ በኋላ ተገናኝታችሁ መደራደር ትችላላችሁ። መኪናው ማስፈተሽ ትችላላችሁ። በጣም ቀላል ነው ማለት ነው። እሺ እንግዲህ ጓደኞቼ ለዛሬው የነበረኝ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ይህንን ቪዲዮ like ማድረጋችሁን እንዲሁም ቻናሉን subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።